ስለሰጠን ስሙ ይባረክ። ሳምንት የጀመርነውን እግዚአብሔርን ማወቅ የሚለውን ሀሳብ ዛሬም ቀጥለን እንመለከታለን። የእግዚአብሔርን ቃል ከትንቢተ ኤርምያስ ምዕራፍ 9 ቁጥር 23 እና 24ን አነብና ጌታ እንዲያስተምረን እንጸልያለን። ትንቢተ ኤርምያስ ምዕራፍ 9 ቁጥር 23 እና 24። እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካው ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር። በዚህ ይመካ። በምን ይመካ? እግዚአብሔር በማወቁና እግዚአብሔር ደግሞ በምድር ላይ ምሕረትን፣ ፍርድን፣ ጽድቅን የሚያደርግ መሆኑ። ሁለት ነገር ነው። እግዚአብሔርን ሌሎች ትርጉሞች ላይ ስታዩ በደንብ ግልጽ አድርጎ ያሳየዋል። እግዚአብሔርን እሱን እግዚአብሔርንና ያ እግዚአብሔር ደግሞ በምድር ላይ ጽድቅን፣ ፍርድን፣ ምሕረትን የሚያደርግ መሆኑን በማወቁ በዚህ ይመካ ይላል። ነገር ግን በነዛ አይመካ። እነዛ ያልፋሉ፣ ይሻራሉ። ጥበብ፣ እውቀት፣ ኃይል፣ ብልጽግና እውነተኛ መመኪያዎች አይደሉም። እግዚአብሔርን ማወቅ ግን እውነተኛ መመኪያ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እንዲያስተምረን ይህን ጊዜ ሁሉ እግዚአብሔር እንዲያልፍበት እንዲሰራበት እንጸልይና የእግዚአብሔርን ቃል መመልከት እንጀምራለን። ክብር ሁሉ ለእግዚአብሔር ይሁን። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። ልብ ሲዘጋጅ እግዚአብሔር ሲናገር ፈውስ ይሆናል። ልብ ሲከፈት ሲዘጋጅ እግዚአብሔር ሲናገር ሕይወት ይለወጣል፣ ነገሮች ይለወጣሉ፣ ታምራት ይሆናል። ሃሌሉያ! ሰላም ይሆናል። ጌታ እግዚአብሔር የተባረከ ይሁን። እግዚአብሔር በዚህ ሰዓት ከኛ ጋር አለ። እግዚአብሔር በመካከላችን ባለንበት ቦታ አለ። እግዚአብሔር በመንፈስ አንድ ላይ በተሰበሰበው በዚህ ጉባኤ መካከል ይመላለሳል። ሃሌሉያ! ሻል ኦቦሮዶስ ፕሌር ኤሪቲያቱማ። ባለሽበት ቦታ ያገኝሻል እግዚአብሔር። ባለህበት ቦታ ያገኝሃል። በቃሉ ያገኝሃል፣ በመንፈሱ ያገኝሃል፣ ያገኝሻል። ይገለጥልሃል፣ ይገለጥልሻል። ሕይወታችንን ወደ ሌላ ምዕራፍ ይዞት ይሄዳል። ሃሌሉያ! የጨለማ ስራ ይፈራርሳል። የአጋንንት ስራ ይፈራርሳል። የዲያብሎስ ስራ ይፈራርሳል። ተራራው ይናዳል። የታሰርንበት እስራት ይበጣጠሳል። እግዚአብሔር በዙፋኑ ላይ ያለ ምሕረትን፣ ጽድቅን፣ ፍርድን የሚያደርግ ከዘላለም እስከ ዘላለም የሚኖር እግዚአብሔር በእኛ መካከል ሊመላለስ ፈቅዷልና ክብር ለእግዚአብሔር ይሁን። ፖማጃት ባራባቶስ። እግዚአብሔር አምላካችን ሆይ ከፍ እናደርግሃለን፣ ስምህን ከፍ እናደርገዋለን። ጌታ ሆይ ለታላቅነትህ ክብር እናመጣለን። ስምህ የተባረከ ይሁን፣ የተመሰገነ ይሁን። ምሕረትህ ስለበዛልን፣ ቸርነትህ ስለበዛልን ክብር ለአንተ ይሁን። ደግሞ በምድር ላይ እግዚአብሔር ሆይ ሰዎች ብዙ የሚመኩበት ነገር ቢኖርም እንኳን ያ እውነተኛ መመኪያ አይደለም። እግዚአብሔር ሆይ ምድርን የምትገዛ፣ በምድር ላይ ያለውን ነገር የምትቆጣጠር፣ በምድር ላይ ፍርድን የምታደርግ፣ በምድር ላይ ጽድቅን የምታደርግ፣ በምድር ላይ ምሕረትን የምታደርግ አንተ ስለሆንክ ጌታ ሆይ ይህም ለእኛ ስለተገለጠ እናመሰግንሃለን። እግዚአብሔር የዘላለም አምላክ እግዚአብሔር አምላክ ነው፣ ለእኛም በራልን ተብሎ እንደተጻፈ እግዚአብሔር አምላክ ለእኛ ስለበራልን ኑሯችን ሕይወታችን ሁሉ ብርሃን ስለሆነ ክብር ለስምህ ይሁን። ዛሬ ደግሞ ጌታ ሆይ በክብር ተመላለስ። ሃሌሉያ! ሻሎ ባራባዳ። ይህን ቃል የሚሰሙ በዚህ ሰዓት ደግሞ ጌታ ሆይ የሚከታተሉ ሁሉ ከላይ በሚወርድ በመንፈስ ቅዱስ ኃይል የተሞሉ የሆኑ፣ ሃሌሉያ፣ መንፈስ ይውረድባቸው። ሰማያዊ መገለጥ ይሁን፣ መረዳት ይሁን፣ መፈታት ይሁን፣ ኃይል መልበስ ይሁን ጌታ እግዚአብሔር፣ ነፃ መውጣት ይሁን፣ ሰላም ይሁን ጌታ፣ እረፍት ይሁን፣ ሃሌሉያ፣ መጽናናት ይሁን፣ ሃሌሉያ። ኦማያ ኢላሮባ ጃትሩባ ራባዶስ ፕሌሬዲያ። ከክብር ወደ ክብር ውሰደን ጌታ፣ ከሙላት ወደ ሙላት ውሰደን ጌታ፣ ከመገለጥ ወደ መገለጥ ውሰደን ጌታ፣ ከኃይል ወደ ኃይል ውሰደን ጌታ፣ ኃይልን ክብርህን አልብሰን ጌታ፣ እጅህ ትዳሰን፣ መንፈስህ ይሙላን፣ ድምፅህ ይሰማን፣ ሕይወታችን ነገራችን ሁሉ ባንተ ይለወጥ። ጌታ እግዚአብሔር ይህን መድረክ አንተ ውሰድ፣ እኔን አንተ ውሰድ። በዚህ መድረክ ላይ አንተ ተናገር፣ ራስህን ግለጥልን፣ በቃልህ ራስህን ግለጥልን፣ በመንፈስህ ራስህን ግለጥልን። ስለሰማህ እናመሰግንሃለን። ጊዜውን ሁሉ አንተ ተረከብ፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት እግዚአብሔር ማወቅ የሚለውን ሐሳብ ስንጀምር ሶስት ትልልቅ ጉዳዮች አንስተን ነበር። እግዚአብሔርን ማወቅ የእግዚአብሔር ፍላጎት እንደሆነ እንድናውቀው እንደሚፈልግ፣ ይሄ በጣም ትልቅ እድል ነው፣ እንድናውቀው። አንዳንድ ሰዎች ትልልቅ ዩኒቨርሲቲዎች፣ መግባት የማይቻል ዩኒቨርሲቲዎች፣ ዩኒቨርሲቲው ሲቀበላቸው፣ እንዲማሩ እንዲያውቁ ሲቀበላቸው በጣም ደስ ይላቸዋል። ይሄ ግን እግዚአብሔር የዘላለም አምላክ እንድናውቀው የሚፈልግ አምላክ እና ባለፈው ሳምንት እንደተነጋገርነው የሚያደርጋቸውን ነገሮች ሁሉ finally እሱን እንድናውቅ ለማድረግ እንደሚያደርጋቸው ተነጋግረናል። ሁለተኛው እግዚአብሔርን ማወቅ ከሁሉ የሚበልጥ እውቀት እንደሆነ ተነጋግረናል። ብዙ እውቀቶች አሉ፣ ጠቃሚ ናቸው። ግን እግዚአብሔርን ማወቅ ከሁሉ ይበልጣል። ለምንድን ነው እግዚአብሔርን ማወቅ ከሁሉ የሚበልጠው ያልነው? ሌሎቹ ፍጥረትን የማወቅ እውቀት ሲሆን ይሄ ግን ፈጣሪ አምላክን የማወቅ እውቀት ስለሆነ፣ ፈጣሪ ከፍጥረት ስለሚበልጥ ፈጣሪን ማወቅ ትልቅ እውቀት ነው። እግዚአብሔር የተመሰገነ። ሌላው የዘላለም ሕይወት ዮሐንስ ወንጌል 17:3 ላይ እንደተጻፈ አንተን ማወቅ የላከውንም ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ሰው እግዚአብሔርን ሲያውቅ የዘላለም ሕይወት ይኖረዋል። የዘላለም ሕይወት ደግሞ ረጅም ዕድሜ ብቻ ሳይሆን quality life ከእግዚአብሔር ጋር በሰማይ ለዘላለም መኖር ስለሆነ አስደናቂ ነው ብለናል። እግዚአብሔርን ማወቅ የክርስትና መሰረታዊና ዋና ጉዳይ መሆኑን ተነጋግረናል። ያንን ስናነሳ ትዝ ይላችሁ ከሆነ በጣም እንድትይዙት የምፈልገው ክርስቲያን ከዚህ ከእውቀት ጋር ተያይዞ ሶስት ነገሮችን አጥብቆ ማወቅ አለበት። በእግዚአብሔር መታወቁ፣ ይሄ foundation ኣችን፣ በእግዚአብሔር መታወቃችን፣ ክብር ለእግዚአብሔር። ያ በእግዚአብሔር መታወቃችን ማለት እግዚአብሔር እኛን መቀበሉ፣ መምረጡ፣ እግዚአብሔር እኛን ከእሱ ጋር እንድንኖር መወሰኑ ያሳያል። ሁለተኛው ራሱን እግዚአብሔርን ማወቃችን፣ እግዚአብሔርን ማወቃችን ደግሞ መዳናችንና ለእግዚአብሔር ክብር የምንኖረውን ሕይወት ያሳያል። ሶስተኛው እግዚአብሔርን ማሳወቅ፣ እግዚአብሔርን ማሳወቅ ተልኳችን፣ አገልግሎታችን፣ mission ኣችን ነው ብለን፣ ስለዚህ ክርስቲያን ነኝ ስንል እግዚአብሔር ያውቀኛል ማለታችን ነው። እግዚአብሔርን አውቃለሁ ማለታችን ነው። እግዚአብሔርን የማሳወቅ ተልእኮና አገልግሎት ነው ያለኝ፣ እኔ አምባሳደር ነኝ ማለታችን ነው። ስለዚህ ወገኖች እግዚአብሔርን ማወቅ እንደዚህ አይነት አስደናቂ ነገር እንደሆነ ተመልክተን ዛሬ እግዚአብሔርን እንዴት ልናውቅ እንችላለን የሚለውን ሀሳብ አንስተን ባለን ጊዜ እግዚአብሔር የረዳንን ያህል እንመለከታለን። እግዚአብሔርን እንዴት ማወቅ እንችላለን? እግዚአብሔርን ማወቅ ለዚህ በጣም አስፈላጊና መሰረታዊ ጉዳይ ከሆነ እንዴት ነው እግዚአብሔርን ልናውቅ የምንችለው? እግዚአብሔርን እንዴት እናውቃለን ስንል አንድ ጥያቄ መጠየቅ ያስፈልገናል። ምንድን ነው እሱ? በእርግጥ እግዚአብሔርን ማወቅ ይቻላል ወይ? እርግጥ እግዚአብሔርን ማወቅ ይቻላል ወይ የሚል ጥያቄ ማንሳት አለ። Really ሰው እግዚአብሔርን ማወቅ ይችላል? ይሄ መቻል አለ ወይ ብለን እንጠይቃለን። ይህን ስንጠይቅ ሁለት ተቃራኒ መልሶች ነው የምናገኘው። አንደኛው አይቻልም ነው። ሁለተኛው ደግሞ ይቻላል። አይቻልምም ይቻላልም። እግዚአብሔርን ማወቅ አይቻልምም ይቻላል። መጽሐፍ ሁለቱንም ነው የሚያስተምር። አይቻልም ይለናል። Absolutely አይቻልም። እግዚአብሔርን ማወቅ አይቻልም ይለናል። ደግሞ ስታጠኑት ደግሞ ሙሉውን የእግዚአብሔርን ሀሳብ ስታጠኑ ደግሞ እግዚአብሔርን ማወቅ ደግሞ ይቻላል ይላል። እነዚህ ሁለት ነገሮች ነው መያዝ ያለብን። እግዚአብሔርን ማወቅ ይቻላል ወይ የሚለው ጥያቄ አይቻልም፣ ደግሞ ይቻላል የሚለውን መያዝ ያስፈልገናል። አይቻልም፣ ቃሉ ይነግረናል እንደማይቻል እግዚአብሔርን ማወቅ፣ ሰው እግዚአብሔርን በራሱ ችሎታ በራሱ እውቀት መርምሮ ሊያውቀው እንደማይችል የእግዚአብሔር ቃል ያረጋግጥልናል። ኢዮብ 36:26 ላይ እንደዚህ ይላል፣ እግዚአብሔር ታላቅ ነው። ኢዮብ 36:26 ላይ እግዚአብሔር ታላቅ ነው፣ እኛም አናውቀውም፣ የዘመኑ ቁጥር አይመረመርም ይላል። ደግመዋለሁ፣ እግዚአብሔር ታላቅ ነው፣ በጣም ታላቅ ነው ይላል። መቼም ከዚህ በላይ ቃል የለም። የእግዚአብሔር ትልቅነት ለመናገር የለንም፣ ሌላ ቃል ስለሌለ እንጂ ሌላ ቃል ይጠቀም ነበር። ማንኛውም ትልቅ ነገር ትልቅ ነው ይባላል። እግዚአብሔርንም ይህንን ነው ማለት የምንችለው፣ ሌላ ማለት አንችልም። ግን ታላቅ ነው። ምን ያህል ነው ታላቅነቱ? ከእኛ ከምናውቀው የሚያልፍ ትልቅነት ነው እግዚአብሔር ያለው። እግዚአብሔር የተመሰገነ ይሁን። ይቀጥልና የዘመኑን ቁጥር አይመረመርም። ምን ማለት ነው? አይታወቅም። እሱ ታላቅ ነው። የዘመኑ ቁጥር አይመረመርም ማለት አይታወቅም፣ ከእውቀት ያለፈ ነው፣ መረዳት አይቻልም ብሎ ይነግረናል መጽሐፍ። ታላቅ ነው፣ የዘመኑ ቁጥር አይመረመርም፣ እኛም አናውቀውም ብሎ ልናውቀው እንደማንችል ይነግረናል። መዝሙረኛው በመዝሙር በቅንፍ 145 ከቁጥር 1 እስከ 3 ላይም ይህንን ሐሳብ ሲናገር እናያለን። መዝሙር በቅንፍ 145 ከቁጥር 1 እስከ 3 እንደዚህ ይላል፣ እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው፣ ለታላቅነቱ ፍጻሜ የለውም። እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው። እግዚአብሔር ታላቅ ነው ነው የሚለን ይህ ነው። ብዙ ታላላቅ ነገሮች አሉ፣ ግን ምን አይነት ታላቅ ነው ስንል ለታላቅነቱ ፍጻሜ የለውም ይላል። ፍጻሜ ማለት ልክ የለው ማለት ማለቂያ የለውም፣ ታላቅነቱ ድንበር የለውም፣ ወሰን የለውም፣ ከወሰን ከልክ ያልፋል ብሎ ይናገራል። የ81 ትርጉም ሲናገር እንደዚህ ይላል፣ ታላቅነቱ ሰው ከሚያስተውለው በላይ ነው። አሜን እንላለን። ታላቅነቱ ሰው ከሚያስተውለው በላይ ነው። Wow! ምን አይነት አምላክ ነው የምናመልከው እኛ? ምን አይነት አምላክ ነው አምላካችን ወገኖች? ምን አይነት አምላክ ነው? ምን አይነት ታላቅ አምላክ ነው? ምን አይነት ገናና አምላክ ነው? ምን አይነት ግዙፍ፣ ልንረዳው የማንችለው፣ ልናስተውለው የማንችለው ገናና አምላክ እንደምናመልክ እንረዳለን። ለምንድን ነው እግዚአብሔር ማወቅ የማንችለው ስንል ሁለት ነገሮች ማንሳት እፈልጋለሁ። የመጀመሪያው እግዚአብሔር መንፈስ መሆኑ። እግዚአብሔር መንፈስ ስለሆነ እግዚአብሔር መንፈስ የሆነ ነገር ሰው መረዳት አይችልም። መንፈስ ማለት ምንድን ነው? በዓይን የማይታይ፣ በሰው ዓይን በሰው እጅ የማይዳሰስ፣ የማይቀመስ፣ በአምስቱ የስሜት ሕዋሳቶቻችን sense ልናደርገው ማንችል ማለት ነው መንፈስ ማለት። መጽሐፍ ሲነግረን ዮሐንስ ወንጌል 4:24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። ስለዚህ የእግዚአብሔር ማንነት እንዳናውቀው ያደርገናል። ለምን? ሰው መንፈስ፣ አሁን መንፈስ ቅዱስ በመካከላችን አለ፣ ግን ልናየው አንችልም። ጌታ ኢየሱስም ሲናገር ንፋስ ከየት ወዴት እንደሚነፍስ እንደማታውቅ ይላል። ንፋስን አይተን አናውቅም። ነገር ግን ንፋስ ግን እንዳለ የምናውቀው በስራው ነው። ለምንድን ነው የማናየው? ልናየው አንችልም። ልክ መንፈስ እንደዛ ነው። እግዚአብሔር መንፈስ ነው። እኛ ደግሞ ሰዎች ነን፣ ስጋ ለባሾች ነን። ነገሮችን የምንረዳው የምናውቀው በአምስቱ የስሜት ሕዋሳቶቻችን ነው። ስለዚህ መንፈስ የሆነውን እግዚአብሔር ስጋ ለባሽ ሊያየው ሊገነዘበው አለመቻሉ ከመታወቅ ያለፈና ልናውቀው እንዳንችል ያደርገናል። ሁለተኛው ዋና ነገር እግዚአብሔርን ሰው ሊያውቀው የማይችልበት ምክንያት የማይወሰን መሆኑ ነው። እግዚአብሔር ወሰን የሌለው መሆኑ፣ መንፈስ መሆኑ አንድ ነገር ነው። ሁለተኛው ነገር ስለ እግዚአብሔር በምታጠኑበት ጊዜ፣ እግዚአብሔር በምታዩበት ጊዜ የማይወሰን አምላክ ነው። ሰው ደግሞ ውስን ነው። ውስን የሆነ ሰው ውስን ያልሆነውን አምላክ እንዴት አድርጎ ነው ሊያውቀው የሚችለው? አይችልም። ውስን ነን እኛ በቦታ፣ በጊዜ፣ በእውቀት፣ በኃይል እንወሰናለን። ጊዜ ይወስነናል፣ ቦታ ይወስነናል፣ ኃይላችን ስንመጣ ግን መሰረታዊ የእግዚአብሔር ማንነት አለመወሰን ነው። ክብር ለእግዚአብሔር ይሁን። ስለዚህ አለመወሰን፣ እግዚአብሔር በጊዜ አይወሰንም፣ በቦታ አይወሰንም፣ በእውቀት አይወሰንም። እግዚአብሔር በኃይል አይወሰንም። በጊዜ ዘላለማዊ ነው። በቦታ በአንድ ጊዜ በሁሉ ቦታ ይገኛል። በእውቀት ሁሉን ያውቃል። በኃይል ሁሉን ይችላል። ሃሌሉያ! ኃይል ሁሉን ይችላል እግዚአብሔር አምላካችን። እንዲህ አይነት በጣም አስደናቂ የሆነ፣ እንዲህ አይነት ግሩም የሆነ፣ እንዲህ አይነት ታላቅ የሆነ አምላክ እናመልካለን። ስሙ የተባረከ። እንዲህ አይነት ወሰን የሌለው፣ የማያሰጋ፣ ይሄ ነገር ከእሱ ቁጥጥር ውጭ ይሆናል የማንለው፣ በጊዜ ውስጥ ይለወጣል የማንለው፣ ዘላለማዊ፣ የማያውቀው ነገር ይኖር ይሆን ወይ ብለን እንዳንሰጋ ሁሉንም ያውቅ አምላክ፣ እዚህ ጋር አይገኝ ይሆን ወይ እንዳንል፣ በሁሉ ቦታ በሙላት በአንድ ጊዜ መገኘት የሚችል ሕያውና ታላቅ አምላክ እናመልካለን። ሃሌሉያ! ይሄ ነው የኛ አምላክ። ይሄ ነው የምንሰግድለት አምላክ። ይሄ ነው የምናገለግለው አምላክ። ይሄ ነው የምናከብረው አምላክ። ይሄ ነው ሕይወታችንን የሰጠነው አምላክ። ይሄ ነው የታመንነው አምላክ። ይህም አምላክ አያሳፍርም። እግዚአብሔር የተመሰገነ ይሁን። ስለዚህ ሰው እግዚአብሔርን፣ እግዚአብሔር መንፈስ ስለሆነ፣ ሰው እግዚአብሔርን፣ እግዚአብሔር የማይወሰን አምላክ ስለሆነ ሊያውቀው አይችልም። ሊያውቀው አይችልም። መጽሐፍ ቅዱስን በምናጠናበት ጊዜ መጽሐፍ ደግሞ ሰው እግዚአብሔርን አለማወቁን ብቻ ሳይሆን ሊያውቀው ደግሞ እንደሚችል ይነግረናል። ሙሉ ለሙሉ ለማወቅ አይችልም እንጂ፣ ደግሞ በራሱ እውቀትና ጥበብ ማወቅ አይችልም እንጂ፣ ደግማለሁ፣ ሙሉ ለሙሉ እግዚአብሔርን፣ by the way፣ ወደ ሰማይ እንኳን ከሄድን በኋላ እግዚአብሔርን ሙሉ ለሙሉ ልናውቀው አንችልም። አሁን ካለን እውቀት በላይ ይበራልናል እንጂ ጠቅልሎ ለማወቅ አንችልም። እግዚአብሔር ከመታወቅ ያለፈ ሆኖ ለዘላለም ይኖራል። ሃሌሉያ! Master ለማድረግ የሚፈልጉ ሰዎች አሉ። አንድ የአፍሪካ አገልጋይና የሰሜን አሜሪካ አገልጋይ ተገናኙ እና በጣም የአፍሪካውን አገልጋይ church ኣቸውንም አይቶ በጣም ገረመው እና ምን አለ? "በጣም እኮ እናንተ የእግዚአብሔር ሕልውና በመካከላችሁ አለ" አለ። ስማ አለው ያ የአፍሪካ አገልጋይ፣ እናንተ እግዚአብሔርን ታጠኑታላችሁ፣ እኛ ግን እግዚአብሔርን እናመልከዋለን። ለዚህ ነው ልዩነታችን። ማጥናት ያስፈልጋል፣ ማንበብ ያስፈልጋል፣ መረዳት ያስፈልጋል። ነገር ግን master አደርገዋለሁ ብሎ ማሰብ ግን ጭንቅላትን ለማፈንዳት እንጂ ሌላ ምንም ነገር የለውም። እግዚአብሔር በሰው ችሎታ አይታወቅም፣ ሙሉ ለሙሉ ሊታወቅ አይችልም። ነገር ግን መኖሩን ለማወቅ፣ በደንብ ልብ በሉ፣ እርሱን ለማክበርና ለማምለክ በእርሱም ለመታመን የሚገባውን ያህል ግን እግዚአብሔርን ማወቅ ይቻላል። ደግማለሁ፣ መኖሩን ለማወቅ፣ አለ ወይ ይሄ አምላክ፣ ይኖራል ወይ የሚለውን ነገር ተረድቶ መኖሩን ለማወቅ፣ ከዛስ እሱን ለማክበርና ለማምለክ የሚያስችለው፣ እንድናከብረው፣ እንድናመልከው፣ እንድንንበረከክለት፣ ዝቅ እንድንልለት የሚያደርገው፣ ደግሞ በእሱ ታምነን እንድንኖር የሚያደርገው ያንን ማንነቱን ግን እግዚአብሔር ሊያሳውቀን ይችላል። እንዴት ነው እግዚአብሔር ይሄንን የሚያሳውቀን? ሰው በአእምሮ፣ በራሱ ጥበብ፣ በራሱ ተፈጥሯዊ ማንነት እግዚአብሔር ማወቅ ካልቻለ ምንድን ነው መንገዱ? እግዚአብሔር የሚታወቅበት መንገድ ምንድን ነው ስንል እግዚአብሔር የሚታወቅበት መንገድ አንድና አንድ ነው። እሱም መገለጥ ይባላል። Revelation፣ revelation። እግዚአብሔር ራሱ ለሰው ልጆች ያስታወቀበት መንገድ መገለጥ ይባላል። መገለጥ ማለት ተሰውሮ የነበረ ነገር፣ የተደበቀ ነገር፣ የማይታወቅ ነገር ወደ መታወቅ ሲመጣ ማለት ነው። ሊታወቅ የማይችል ነገር መታወቅ ሲችል ተገለጠ ይባላል። እግዚአብሔር ራሱ የገለጠበት፣ ለሰዎች ራሱን ያሳየበት መንገድ ፊት ፍልስፍናም አይደለም፣ ምርምርም አይደለም፣ research ም አይደለም፣ ላቦራቶሪም አይደለም፣ ኮምፒውተርም አይደለም። እግዚአብሔር ራሱን የገለጠበት መንገድ፣ ራሱን ያሳወቀበት መንገድ መገለጥ ይባላል። ለዚህ ነው ገጠር ያለችው ሀሁ ማታውቀው የገጠር መጨረሻ ጨለማ ውስጥ በኩራዝ ያለች ሴትዮ እግዚአብሔርን አውቃ እግዚአብሔር የምታመልከው። ልክ በዚያው ከተማ ባለው ማንበብ በሚችለው መረዳት በሚችለው ልክ ገጠር ያለች ምንም እውቀት የሌላት ሴት እግዚአብሔርን በእውነተኛ መረዳትና በመንፈስ ገብቷት የምታመልከው ለዚህ ነው። ለምን? ሁለቱ የተማረው ያልተማረው ከእግዚአብሔር መገለጥ ውጪ እግዚአብሔርን ለማወቅ ስለማይችል፣ ስለዚህ እግዚአብሔር ራሱ እንድናውቀው ያደረገበት ቁልፍ መንገድ መገለጥ ይባላል። ስለዚህ ክርስትናችን ከቅድመ አያቶቻችን ወርሰነው አይደለም። ቅድመ አያቶቻችን እንደኖሩት፣ አባቶች እንደኖሩት እናውቃለን። ከሰዎችም ወስነው አይደለም፣ በገንዘብም አይደለም፣ ሞራልም ጥሩ ስለሚያደርግ አይደለም፣ ተገልጦልን ነው። ያላየነውን ነገር ምን አደረገ? በመንፈሳችን አየን። ለመንፈሳችን ገባን። ኢየሱስ ጌታ እንደሆነ ገባን። እግዚአብሔር አምላክ እንደሆነ ገባን። መጽሐፍ እንደሚል እግዚአብሔር አምላክ ነው፣ ለእኛም በራልን እንደሚል በራልን። ይህንን ማስረዳት ባልችል ግን መካድ አልችልም። ደግማለሁ፣ ይህንን ማብራራት ባልችል ግን መካድ አልችልም። ቃላት ባይኖረኝ orchestrate አድርጌ ማቅረብ ባልችል ግን መካድ አልችልም። ዓለም በሙሉ ቢክድ መካድ አልችልም። ለምን? አይቻለሁ። ዓይኔ ተከፍቶ አይቻለሁ። የክብርን ጌታ አይቻለሁ። የናዝሬቱ ኢየሱስን አይቻለሁ። በመንፈሴ ተረድቻለሁ። ጌታ እንደሆነ አይቼዋለሁ። አዳኝ እንደሆነ አይቼዋለሁ። ንጉሥ እንደሆነ አይቼዋለሁ። ዓለምን የሚገዛ እንደሆነ አይቼዋለሁ። ፍቅር እንደሆነ አይቼዋለሁ። ሁሉን ቻይ እንደሆነ አይቼዋለሁ። ያንን መካድ አልችልም። ሌሎች ስላላዩት ይህን ለማለት አይደለም። እኔ አይቼዋለሁ፣ አንተም እንደዛው አንቺም እንደዛው እንደሆንሽ አውቃለሁ። መገለጥ። ክብር ለእግዚአብሔር። ጌታ ኢየሱስ ለጴጥሮስ እንደዛ ነው። ሥጋና ደም አልገለጠልህም ማለት የኪሏችን እኮ አይደለም፣ እዚህ የተሸከምነው ሳይሆን ስጋዊ አእምሮ mind አይደለም። ይህን ያሳወቀ ይህንን የሰማዩ አባቴ ነው የገለጠልህ። ስለዚህ አንተ ብፁዕ ነህ። Revelation። ሰዎች ይገርማቸዋል። ያልበራላቸው ሰዎች ይገርማቸዋል። አሁን ቁጭ ብላችሁ እኔን ስታዳምጡ ማለት ነው ስትሉ፣ እግዚአብሔር አለ ስትሉ፣ ይህ በመዳሰስ በመጨበጥ በምርምር የሚያምኑ ሰዎች ይገርማቸዋል። ደግሞ ባይገርማቸው ነው የሚገርመኝ። ሊገርማቸው ይገባል። ለምን? አላዩትምና ማይታየውን ነገር ግን እኔና እናንተ አይተን አለ፣ ጌታ ነው፣ ያድናል፣ ሊሰገድለት ይገባል ስንል ሊገረሙ ይገባል። ሃሌሉያ! መገለጥ ነው፣ መገለጥ ነው። System አይደለም፣ system አይደለም። የአስተዳደር system ይኖርሃል እንጂ የህይወት system አይደለም። Revelation መገለጥ ነው። እግዚአብሔር ይገለጥላችሁ። የእግዚአብሔር መገለጥ ይጨምርላችሁ። የእግዚአብሔር ብርሃን ይጨምርላችሁ። ለምን መጽሐፍ እንደሚል በልባችሁ ብርሃን ይብራ ያለ እግዚአብሔር ነው ይላል። አጋንንት ዓይኖቻችንን ለማሳወር መጋረጃ አደረገ። ነገር ግን እግዚአብሔር በወንጌል በኩል በልባችን ብርሃን ይብራ ያለ የዘላለም አምላክ እግዚአብሔር ነው። ስሙ የተባረከ። መገለጥ። ይህ መገለጥ በሁለት ይከፈላል። የመጽሐፍ ቅዱስ አስተማሪዎች ይህንን መገለጥ በሁለት ከፍለው ያስቀምጡታል። መጽሐፍ ቅዱስ አስተማሪዎች፣ ስነ መለኮት አስተማሪዎች የእግዚአብሔር ራሱ የገለጠበትን መገለጥ በሁለት መንገድ ከፍለው ያስቀምጡልናል። አንደኛው አጠቃላይ መገለጥ ይባላል፣ general revelation። ሁለተኛው ልዩ መገለጥ special revelation ይባላል። እግዚአብሔር ራሱን የገለጠበትን ይህን መገለጥ በሁለት ከፍለውታል። አንደኛው አጠቃላይ መገለጥ general revelation ሲሆን ሁለተኛው ልዩ መገለጥ special መገለጥ በማለት ይከፍሉታል።
አጠቃላይ መገለጥ ምንድን ነው? አጠቃላይ መገለጥ እግዚአብሔር ለሰው ልጆች ሁሉ በተፈጥሮ በኩል ራሱን የገለጠበት መገለጥ ነው። ደግማለሁ፣ እግዚአብሔር ለሰው ልጆች ሁሉ፣ ስሙ የተባረከ ይሁን፣ በተፈጥሮ በኩል ራሱን የገለጠበት መገለጥ ነው። ይሄ አጠቃላይ መገለጥ ይባላል። የእግዚአብሔር በተፈጥሮ በኩል ያለ መገለጥ general revelation ይባላል። ይሄ general revelation አጠቃላይ መገለጥ የተባለበት ምክንያት ለሰው ሁሉ ግልጽ የሆነ ነገር ስለሆነ፣ በተፈጥሮ በኩል ራሱን የገለጠበት ስለሆነ ነው። ሐዋርያት ሥራ ምዕራፍ 14 ቁጥር 17 ላይ ማታም ሳየው በጣም እየገረመኝ ነበር። እንደገና ልብ ያልኩት ጥቅስ ነው። ሐዋርያት ሥራ 14:17 ላይ እግዚአብሔር ራሱን ያለ ምስክር አልተወም ይላል። ያለ ማስረጃ አልተወም እግዚአብሔር ራሱ። እንደው ዝም ብሎ ማመን አለባችሁ መኖሬን አላለም። መኖሩን የሚያረጋግጡ ነገሮች፣ የሚያሳዩ ነገሮች፣ መኖሩን የሚናገሩ ነገሮች አስቀምጧል። ስለዚህ ጸሐፊው ምን ይላል? ሐዋርያው ምን ይላል? ራሱን እኮ ያለ ምስክር አልተውም፣ ያለ ማስረጃ እኮ አልተውም እግዚአብሔር ራሱ። ጌታ የተባረከ ይሁን። እዚህ 14:17 ላይ እንደዚህ ብሎ ይናገራል። እስቲ እናንብበው። እሱ 14:17 ላይ። Wow! አንዳንዶቻችሁ በጌታ ብታምኑ እንደው ያው በቃ ማመን አለብን ምንም መረጃ የለውም ብላችሁ ነው የምታምኑት አንዳንዶቻችሁ። እነሱ መረጃ ያላቸው ይመስላቸዋል። ማያምኑት ሰዎች ከኛ ይልቅ መረጃ ያላቸው ይመስላቸዋል። በጣም የሚገርማችሁ ነገር ከእነሱ ይልቅ እኛ ነን የበለጠ መረጃ ያለን። ደህና ናችሁ? ለምሳሌ እግዚአብሔር የለም ለማለት አንድ ሰው ቁጭ ብሎ ማለት ነው በቦታ ተወስኖ እዚህ ወይ ካናዳ እየኖረ ቫንኮቨር እየኖረ የለም ለማለት እንኳን እግዚአብሔር፣ እኔ አሁን አንድ ነገር እንደዚህ በሁለት እግሩም ይሄ አህያ አለ ብል አንድ ሰው ተነስቶ የለም ሊለኝ አይችልም። ለምን? ሊኖር ይችላል ሳሙኤል ሁሉንም ዳሶ ማወቅ አለበት እኮ የለም ለማለት። ይሄ የለም ብሎ ከመድፈር ይልቅ አለ ማለት ነው የሚቀለው። የእግዚአብሔር መኖር ማስረጃ ያለው ነው። መጽሐፍ ነው የሚለው ያለ ምስክር ራሱን ምን አላደረገውም? አልተወም። ጌታ አለ። አሜን ትላላችሁ ወገኖች? ጌታ አለ። ይሄ የእግዚአብሔርን መኖር እያደከመ በውስጣችን እያዛለ የሚመጣ spirit ይወጋ ከምድሪቷ ላይ። እግዚአብሔር አለ። ለምን አለ? ስሜታችን አይደለም፣ ሃይማኖታችን አይደለም፣ ዝም ብለን ፈዘን ደንዝዘን አይደለም፣ ስላላወቅን አይደለም። ግን እግዚአብሔር ራሱን ያለ ምስክር ስላልተወ። እኛ ቤት ምስክር አለ፣ የእግዚአብሔር ምስክር። እናንተ ቤት የእግዚአብሔር ምስክር አለ። ምድሪቷ ላይ የእግዚአብሔር ምስክር አለ። እያንዳንዳችን ውስጥ የእግዚአብሔር ምስክር አለ። እግዚአብሔር ራሱን ያለ ምስክር አልተወም። እና ምን ይላል? 14 ላይ፣ ሐዋርያት ሥራ ምዕራፍ 14 ቁጥር 17 ላይ ምን ይላል? እርሱ ባለፉት ትውልዶች አሕዛብን ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው። ከዚህም ሁሉ ጋር መልካም እየሠራ ከሰማይ ዝናብን ፍሬ የሚሆንበትን ወራት ሲሰጠን በልባችንም በመብልና በደስታ ሲሞላው ራሱ ያለ ምስክርነት አልተወም። ምንድን ናቸው? እግዚአብሔር ዝናብ እያዘነበ የመሬቱን እርሻ እህሉን እያሳደገ በእኛ ሕይወት መልካም እያደረገ ሆዳችንን በመብል ሲሞላው በልባችን ደግሞ ይህን ያደረገው እግዚአብሔር ነው የሚል ደስታ እየጨመረ በእያንዳንዳችን ሆድ የሌለው ሰው አለ? እያንዳንዱ ሆድ ውስጥ ምግብ ሲሞላ መልካም እያደረገ season እየሰጠ መሬቷን እንድታበቅል እያደረገ ክረምትና በጋ እየሰጠ እህል እየሰጠ ሲያበላ እያንዳንዱ ሰው ሲበላ ሆዱ ሲሞላ እግዚአብሔር በልቡ ውስጥ ደስታንና እርካታን ይጨምርና ምን ይላል? እኔ እግዚአብሔር አለሁ የሚል ድምፅ ያሰማል። ስለዚህ እግዚአብሔር በተፈጥሮ ውስጥ እግዚአብሔር ራሱን ገለጠ ስንል እግዚአብሔር ራሱን ያለ ምስክር ስላልተወ ነው። ወደ መዝሙር 19 ከ1 እስከ 6 ስንሄድ ተፈጥሮ ስለ እግዚአብሔር ይናገራል። መዝሙር 19 ከ1 እስከ 6 ተፈጥሮ ስለ እግዚአብሔር ይናገራል። ፍጥረት ስለ እግዚአብሔር ይናገራል። እንደው ከኛ ይልቅ ፍጥረትን የሚያጠኑ ሰዎች ልብ ልባቸውን አደንድነው ነው እንጂ አንዳንዶቹ እግዚአብሔር መኖሩን እዛ ትልቅ ድምፅ አለ። መዝሙር 19 ከ1 እስከ 6። መዝሙር 19 ስታዩ የእግዚአብሔር መገለጥ በሁለት መንገድ ይናገራል። ከቁጥር 1 እስከ 6 በተፈጥሮ ውስጥ ያለውን መገለጥ፣ ከቁጥር 6 ከ7 እስከ 14 በቃል ውስጥ ያለውን የእግዚአብሔር መገለጥ ይናገራል። እግዚአብሔር በተፈጥሮ እንደተገለጠ፣ እግዚአብሔር በቃሉ እንደተገለጠ ይናገራል። እኔ የፈለጉት የተፈጥሮ ነው። ሰማያት የእግዚአብሔር ክብር ይናገራል። የሰማይ ጠፈር የእጁን ስራ ያወራል። ለምሳሌ አንድ ስዕል ስታዩ፣ አንድ ዲዛይን ስታዩ ሁልጊዜ ወይም አንድ ፊልም ስታዩ መጨረሻ ላይ ምን አለ? ምን አለ? ፕሮዲውሰር አለው፣ author አለው፣ ወይም ሰዓሊ አለ አይደል? እንጂ ዱብ የሚል ስዕል፣ ዱብ የሚል ፊልም፣ ዱብ የሚል ነገር የለም። ሁል ጊዜ እነዚህ ወንበሮች ስናይ አናጺዎች ከዚህ ወንበር ጀርባ እንዳሉ እነዚህ ወንበሮች ይነግሩናል። ይህን ወንበር ስናይ አቤት እንዴት አይነት ወንበር ነው ብለን አንቆምም። ነገር ግን እነዚህ ወንበሮች የሰሩትን ሰዎች እናስባለን። እነዚህን የፈጠሩትን ሰዎች እናስባለን። ስለዚህ ምን ይላል ዘማሪው ሲናገር? ሰማያት የማን ክብር ይናገራል? የእግዚአብሔር ክብር ይናገራል። ሰማይም ጠፈርም የእጁን ስራ ያወራል። ይልና ለዚያ ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ነገር የለም፣ መናገር የለም፣ ድምፃቸው አይሰማም፣ ግን ይናገራሉ። ቋንቋ የላቸውም፣ ድምፃቸው አይሰማም፣ ግን ይናገራሉ። ፀሐይ ድምፅ ስታወጣ አይታችኋት አታውቁ። ሰማዩ ላይ ድምፅ ሰምታችሁ አታውቁ፣ ግን ይናገራሉ። ሰኞ ለማክሰኞ የሚያስተላልፈው ነገር እግዚአብሔር አለ በዙፋኑ ላይ፣ እግዚአብሔር ታላቅ ነው ብሎ ለማክሰኞ፣ ማክሰኞ ለሮብ፣ ሮብ ለሐሙስ፣ ሰኔ ለሐምሌ፣ ሐምሌ ለነሐሴ፣ 2020 ለ2020 በየቀኑ እያንዳንዱ ቀን ለእግዚአብሔር ክብር ያወራል። ሌሊትም ለሌሊት ይነግራል። በከዋክብቶቹ አማካይነት፣ በሰማያት ላይ ባሉት ጨረቃና ከዋክብት አማካይነት እስከ ቃላቸው እስከ ምን ድረስ ወጣ? እስከ ዓለም ዳርቻ ድረስ ወጣ። ቅድምም ብያችኋለሁ። አጠቃላይ መገለጥ ብያችኋለሁ። እስከ ዓለም ዳርቻ ድረስ፣ ከዳር እስከ ዳር፣ ቀንና ሌሊት፣ ሰማይና ምድር፣ በሰማያት ላይ ያሉ ከዋክብት፣ ጨረቃ፣ ፀሐይ፣ ጋላክሲ ሁሉ የዘላለም አምላክ እግዚአብሔር በክብሩ አለ ብለው ይናገራሉ። ይናገራሉ። እግዚአብሔር የተባረከ ይሁን። ሮሜ ምዕራፍ 1 ላይ 18 እስከ 32 ይህንን ሐሳብ ሐዋርያው ጳውሎስ አብራርቶ ይናገራል። ሮሜ 1 ከ18 እስከ 32፣ ሮሜ 1 ከ18 እስከ 32 ይሄንን በጣም አብራርቶ ይናገራል። በጣም የሚገርም ክፍል ነው። ሮሜ 1ን ቁጭ ብላችሁ በደንብ አጥኑት። እንደዚህ ይላል፣ እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። እግዚአብሔር ስለገለጠላቸው፣ እግዚአብሔር ምን ስላደረገላቸው? ስለገለጠላቸው። ስለ እግዚአብሔር ሊታወቅ የሚቻለው በእነሱ ዘንድ ግልጽ ሆኖ ግልጽ ነውና ይልና እንደዚህ ይላል፣ የማይታየው ባህሪ እሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጽ ሆኖ ይታያል። ምኑ? የማይታየው ባህሪ ደግሞ የዘላለም ኃይሉ። ኢየሱስ ነው የሚለው፣ እግዚአብሔር ሊታይ አይችልም። የማይታየው ባህሪ፣ የዘላለም ኃይሉ ግን ደግሞ ምን ይላል? ግልጽ ሆኖ ይታያል። የማይታይ ነው ይልና ደግሞ ግልጽ ሆኖ ይታያል ይላል። በጣም ልብ በሉ። የማይታይና ግልጽ ሆኖ ይታያል የሚለው ልዩነት አለ። የማይታይ ነው፣ አዎ፣ ደግሞ ግልጽ ሆኖ ይታያል። እንዴት ግልጽ ሆኖ ይታያል? ከዓለም ፍጥረት ጀምሮ በተሰሩት ግልጽ ሆኖ ይታያል። በፍጥረት ላይ እግዚአብሔር ሰው እግዚአብሔርን እንዲያውቅ፣ ሰው እግዚአብሔርን እንዲያመልክ ከዓለም ፍጥረት ጀምሮ እግዚአብሔር በፍጥረት ላይ ማይታየው እግዚአብሔር እንዳለ በእጁ ስራ ራሱ ገልጧል። ግን ምን ይላል አሳዛኙ ነገር? ሰዎች ይህንን እውነት በአመፃ ከልክለዋል፣ በኃጢአታቸው ከልክለዋል። ይህን የእግዚአብሔርን ክብር፣ ይህንን የእግዚአብሔርን መኖር በአመፃቸውና በክፉ ልባቸው ምክንያት ይህንን ከልክለው የእግዚአብሔርን ክብር በተፈጠረ ነገር ክብር ስለለወጡ የእግዚአብሔር ቁጣ ከሰማይ ይወርድባቸዋል። ወገኖቼ፣ እግዚአብሔር በፍጥረት በኩል ራሱን ስለገለጠው መገለጥ ዓለም ከዳር እስከ ዳር ትጠየቃለች፣ ትጠየቃለች። ይህንን የተፈጥሮውን ነገር በምናይበት ጊዜ እግዚአብሔር ፍጥረትን ስናስብ ግዑዙን ዓለም ብቻ ሳይሆን በሰው ማንነት ውስጥም ራሱን እግዚአብሔር ገልጿል። በጣም የሚገርማችሁ ነገር በማንኛውም ሰው ማንነት ውስጥ እግዚአብሔር አለ የሚል ድምፅና ማስረጃ አለ። አሜን ትሉኛላችሁ ወገኖች? በማንም ሰው ሕይወት ውስጥ፣ እያንዳንዱ ሰው ሕይወት ውስጥ እግዚአብሔር አለ የሚል የልብ ምስክርነት አለ። አንድ መጽሐፍ ሳነብ አንድ ሰው አንድ ምስክርነት ሰጠ። ከአንዲት ሴትዮ ጋር በመኪና ተሳፍረን እንሄድ ነበር። ያቺ ሴትዮ ስናወራ እግዚአብሔር የለም ብላ ትናገር ነበር። በጣም እግዚአብሔር የለም ብላ በጣም ታወራ ነበር። እኛ ዝም ብለን አዳመጥናት እና ድንገት ግን ሳናስበው መኪናው መሪው ተጠመዘዘና ወደማንፈልገው አቅጣጫ መሄድ ሲጀምር የመጀመሪያ ጮኻ "ጌታ ኢየሱስ ሆይ አድነን" ያለችው ያቺ ሴትዮ። Seriously ነው የለም ብላ ስትሟገት ነው የነበረው፣ ስታውጅ የነበረው። ነገር ግን ክፉ ቀን በመጣ ጊዜ፣ ወሳኝ ጊዜ በመጣ ጊዜ ግን ያንን ድምፅ አወጣች ማለት ነበረ ማለት ነው። ውስጧ ነበረ። ያ ጌታ፣ ያ የሚያድን ጌታ፣ በመከራ ቀን የሚገለጥ ጌታ ውስጧ እንደነበረ እናያለን። እና ወዲያው መኪናው ዞረና ከአንድ ከተከመረ በረዶ ጋር ተጋጭቶ ቆመናል። እቺ ሴትዮ የጌታን ስም ጠርታ እኮ ዳንን እኮ፣ ከሃዲዋ የጌታን ስም ጠርታ ዳንን እኮ ብለን በጣም ተገረምናል። ይሄ ምንን ነው የሚያሳየው? እያንዳንዳችን ውስጥ ጌታ የለም በሚሉ ሰዎች ሕይወት ውስጥ ሁሉ እግዚአብሔር ራሱ ያለ ምስክር አለ። አንድ ጊዜ በደርግ ጊዜ አንድ ሰው በ interview ላይ ሲናገሩ የሰማኋቸው፣ መንግስቱ ኃይለማርያም ለትልቅ ኃላፊነት ጠራኝ። አይ ጓድ ፕሬዚዳንት፣ እኔ እኮ ከእርሶ ጋር ልሰራ አልችልም፣ ምክንያቱም እርሶ እግዚአብሔር የለም በሚል እንትን ነው የሚያምኑት አልኩታል። እና እነዚህ ሁሉ ሰዎች ጋር መስራት አልችልም፣ ግን አንድ ነገር ልንገርዎት፣ እንደው ራስዎን ያሞኛሉ እንጂ እነዚህ ሁሉ የለም ብለው እርስዎ ዙሪያ የተሰበሰቡት ልባቸው ቢፈተሽ አለ ይላል አልኳቸው። በኋላ ስቆ በቃ አንተ ከእኛ ጋር መስራት አትችልም ብሎ አሰናበቱኝ። ወንድሞቼና እህቶቼ፣ እግዚአብሔር ራሱን ያለ ምስክር አልተወም። አንዱ ምስክር በሰዎች ልብ ውስጥ አለ። አንዳንድ ሰው በቃ የለም ወረወረ ይላል፣ ግን አለ ይለዋል። ልቡ ድው ድው አለ፣ አለ፣ አለ ይለዋል። ጭንቅ ቀን ሲመጣ፣ ጠባብ ቀን ሲመጣ፣ ኧረ እንደው ወይ ጸልዩልኝ ይላል፣ ጴንጤዎች ወዴት አሉ ይላል፣ ወይ ደግሞ እሱ ተደብቆ ይጸልያል። ያንን ስም ይጠራዋል። አምላካችን እግዚአብሔር ራሱ ያለ ምስክርነት አልተወም በሰው ልብ ውስጥ ሁሉ። ለዚህ ነው ብትመሰክሩ ያንን እሳት ትቀሰቅሱታላችሁ። ሰዎች በአፋቸው ቢሉ እንኳን በልባቸው ምስክርነት ስላለ እንደው ይታገሏችኋል እንጂ ያንን መካድ አይችሉም። ሁለተኛው ሕሊናችን። ሕሊናችን ማለት የ moral standard የሚሰጠን ክፉና ደጉን የምንለይበት ሕሊናችን ውስጥ የእግዚአብሔር መኖር ማረጋገጫ አለ። ሕሊናችን ክፉና ደጉን ይዳኛል። ሕሊናችን እኛ አይደለንም። ሕሊናችን በእኛ ውስጥ እግዚአብሔር ያስቀመጠው ዳኛ ነው። ሕሊና ምንን ነው የሚያሳየው? ልክ የሆነውንና ያልሆነውን ነገር እዛ ውስጥ ተቀምጦ ውሳኔ ይሰጣል። ያንን ልክ መሆንና አለመሆን ከማ ባህሪ ጋር ተያይዞ ታገኙታላችሁ? ከእግዚአብሔር ባህሪ ጋር ተያይዞ ታገኙታላችሁ። እግዚአብሔር በሕሊናችን ውስጥ ክፉና ደጉን እንድንለይ ያስቀመጠው ዳኛ የእግዚአብሔርን ባህሪ ያሳያል። የእግዚአብሔርን መኖር ያሳያል። የእግዚአብሔርን መገኘት ያሳያል። ክብር ለእግዚአብሔር ይሁን። ሮሜ ምዕራፍ 2 ከ14 እስከ 15 ላይ እግዚአብሔር በሕሊናቸው ውስጥ መኖሩ ሕጉን እንዳስቀመጠ መጽሐፍ ይነግረናል። እንደዚህ ይላል፣ ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዛ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸው። ሕግ የሌላቸው ማለት ነው። እነሱም ሕሊናቸው ሲመሰክርላቸው፣ ሐሳባቸው እርስ በርሱ ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያል። በሰው ልብ ውስጥ፣ በሰው ሕሊና ውስጥ የተጻፈ የሕግ ትእዛዝ አለ ማለት ነው። ያንን ትእዛዝ ማን ጻፈ? ሰው ተምሮ የሚያገኘው አይደለም። ያ ትእዛዝ ነገር ግን እግዚአብሔር ሰውን ሲፈጥረው የራሱን ባህሪ፣ የቅድስና ባህሪ፣ የጽድቅ ባህሪ በሰው ልብ በሰው ሕሊና ውስጥ አስቀምጧል። ያ የእግዚአብሔርን መኖር ያረጋግጣል። ክብር ለእግዚአብሔር። እግረ መንገዳችንን ጌታ በመጨረሻ በዓለም ላይ በሶስት ነገሮች ላይ ተመስርቶ ይፈርዳል። አንደኛ በሕሊና ሕግ ይፈርዳል። ወንጌል ያልሰሙ ወይም የብሉይ ኪዳን ሕግ የሌላቸው፣ የእግዚአብሔር ቃል ያልደረሳቸው ሰዎች ይሄን ዕድል ሳያገኙ ሲሞቱ በምን ላይ ተመስርቶ ነው እግዚአብሔር የሚፈርደው? በሕሊና ሕጋቸው ይዳኛል። ምክንያቱም በሕሊናቸው ውስጥ እግዚአብሔር ራሱ ምስክር የሆነ ነገር አስቀምጧል። ትክክል የሆነውንና ያልሆነው የእግዚአብሔርን መኖር በልባቸው ስላስቀመጠ በሕሊና ይፈረድባቸዋል። አንዳንድ ጊዜ ጥያቄ ይፈጠርብናል። ጌታን ሳይሰሙ፣ እድል ሳያገኙ፣ የማንበብ እድል ሳያገኙ የሚሞቱ ሰዎች እንዴት ይሆናሉ ለምንለው ሐዋርያው በምዕራፍ 2 ሮሜ ላይ እንደጻፈልን በሕሊና ሕግ መሰረት እግዚአብሔር ይዳኛቸው። ሁለተኛው የሙሴ ሕግ ነው። በሙሴ ሕግ የተቀበሉ ነገር ግን ወንጌል ያልደረሳቸው፣ የጌታ ኢየሱስ ክርስቶስ አዳኝነት ያልደረሳቸው፣ ነገር ግን በሙሴ ሕግ ብቻ ያሉ ሰዎች በዚያ በተሰጣቸው በሙሴ ሕግ መሰረት ይዳኛቸዋል። እግዚአብሔር ሕጉን ሰጥቷል። ያንን ሕጉን ቀርጾ ሰጥቷል። ለሙሴ ሰጥቷል። በሕጉ በኩል እንዳለ ደግሞ እንዳለ ብቻ አይደለም፣ ምን እንደሚወድ እንደሚጠላ በሰጠው በሙሴ በአስርቱ ትእዛዛት መሰረት፣ በሕጉ መሰረት እነዚያን ሰዎች ይዳኛቸዋል። ሶስተኛው የምንዳኘው በወንጌል ጌታ ኢየሱስ ክርስቶስን ወንጌል የደረሳቸው ሰዎች፣ ጌታ ኢየሱስ ክርስቶስ አዳኝ እንደሆነ ወንጌል የተሰበከላቸው ሰዎች በማመናቸውና ባለማመናቸው ምክንያት ይፈረድባቸዋል ወይም ይድናል። ስለዚህ እግዚአብሔር ዓለምን በጽድቅ ይዳኛል። ለሁሉም እንደተገለጠለት መጠን፣ ለሁሉም ራሱን እንዳሳየው መጠን። ለምን? እግዚአብሔር ራሱን ያለ ምስክር አልተውምና። ስለዚህ ወገኖቼ ይሄ አጠቃላይ መገለጥ የምንለው ነገር እግዚአብሔር በተፈጥሮ፣ እግዚአብሔር በሰው ማንነት ውስጥ፣ እግዚአብሔር በልባችንና በሕሊናችን ውስጥ ሆኖ ራሱን የገለጠበት መንገድ ነው። ክብር ለእግዚአብሔር። ይህ አጠቃላይ መገለጥ የሚሰጠን መረዳት ምንድን ነው? አጠቃላይ መገለጥ የሚሰጠን መረዳት እግዚአብሔር እንዳለና ታላቅ እንደሆነ ነው የሚያሳይ። ነገር ግን አጠቃላይ መገለጥ፣ ልብ ማለት ያለባችሁ፣ በዚህ በተፈጥሮ በሕሊና ያለው የእግዚአብሔር መገለጥ ሰዎች እንዲድኑ አያደርጋቸው፣ ወደ መዳን አያመጣቸው፣ ወደ ልዩ መገለጥ ሊያመጣቸው ይችላል እንጂ በራሱ ሰውን ሊያድን አይችልም። ለምን? እግዚአብሔር መኖሩን ነው የሚያሳይ። ዳግም ልደት አይሰጥም። ግለሰቦች ወደ እግዚአብሔር ተጠግተው የመንፈስ ቅዱስ ብርሃን እንዲያገኙ አያደርግም። ነገር ግን generally አምላክ እንዳለ፣ እግዚአብሔር እንዳለ፣ ፈጣሪ እንዳለ፣ ደግሞ እሱን መፈለግ እንደሚገባ፣ ወደ እሱ መጠጋት እንደሚገባ ይነግራቸዋል እንጂ የዘላለም ሕይወት ይሄ መገለጥ አይሰጥም። የዘላለም ሕይወት ሰዎች የሚያገኙት በልዩ መገለጥ፣ ልዩ መገለጥ ጌታችን ኢየሱስ ክርስቶስና ቅዱስ ቃሉ፣ ጌታችን ኢየሱስ ክርስቶስ እግዚአብሔርን የገለጠ የመጨረሻው መገለጥና ልዩ መገለጥ፣ ሰዎች ኢየሱስን ሲያገኙ፣ ኢየሱስን ሲያምኑ እግዚአብሔርን በሙላት ያውቁታል። በሙላት ማወቅ ብቻ ሳይሆን ከእግዚአብሔር ጋር ኅብረት ይኖራቸው። ከእግዚአብሔር ጋር ኅብረት ሲኖራቸው የዘላለምን ሕይወት በሱ በኩል ያገኛል። ይህንን ሐሳብ የሚቀጥለው ሳምንት ጨምረን እንመለከታለን። ነገር ግን ወገኖች ዕብራውያን 11:6 ላይ ያለውን ቃል ተናግሬ ነው የምጠቀልለው። ዕብራውያን ምዕራፍ 11 ቁጥር 6 ላይ የእግዚአብሔር ቃል እንደዚህ ይለናል። ዕብራውያን 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምንድን ነው ያ እምነት? ያ እግዚአብሔር የሚደሰትበት እምነት ምንድን ነው? በጣም አጥብቃችሁ መያዝ የሚገባችሁ መሰረታዊ ነገር ይሄ ምንድን ነው? ያ እምነት ስንል ሁለት ነገሮች ናቸው። አንደኛ እግዚአብሔር እንዳለ ማመን። አሜን በሉ ወገኖች። እግዚአብሔር እንዳለ፣ እግዚአብሔር ዓለምን እንደሚገዛ፣ እግዚአብሔር ለዘላለም የነገሰ አምላክ እንደሆነ፣ እግዚአብሔር ሁሉን እንደሚቆጣጠር፣ እግዚአብሔር መመለክ እንደሚገባው፣ ሕያው የሆነ አምላክ እንደሆነ ማመን ነው። ይሄ ነው እግዚአብሔርን በመጀመሪያ የሚያስደስተው። ከዛ ቀጥሎስ ሁለተኛው ደግሞ ለሚፈልጉት፣ ፊቱን ለሚፈልጉ፣ ለሚያገለግሉት፣ ዋጋ ለሚከፍሉ፣ ራሳቸውን ለሚሰጡ ብድራት እንደሚሰጥ ማመን። ሰላም ናቸው ወገኖች። አንደኛ እንዳለ ሳይነቃነቅ በሙላት የዘላለም አምላክ እግዚአብሔር፣ brother፣ የዘላለም አምላክ እግዚአብሔር ዛሬ አምነኸው ነገ የምትጥለው አይደለም። የዘላለም አምላክ እግዚአብሔር ትላንትም አለ፣ ዛሬም አለ፣ ለዘላለም ጸንቶ ይኖራል። አለ። ይሄ ነው በቃ ትልቅ የእምነት foundation። ያለ እምነት እግዚአብሔርን ደስ ማሰኘት አንችልም። ምን አይነት እምነት? ይሄ ነው ሐዋርያው የሚናገር። ምን አይነት እምነት? እግዚአብሔር አለ፣ አምላክ አለ፣ ፈጣሪ አለ፣ በሰማይ አለ፣ ሰማይና ምድርን ይገዛል፣ ሕያው ነው። ማንም ሊያየው የማይችል ብርሃን ላይ አለ። ማንም አይሽረው፣ ማንም አይለውጠው፣ ሁሉን ይችላል፣ ይገዛል። እግዚአብሔር አለ። ሃሌሉያ። በአፍ ሳይሆን በልብ conviction እግዚአብሔር አለ ብለን እናምናለን። ክብር ለእግዚአብሔር፣ ክብር ለእግዚአብሔር ይሁን። የእግዚአብሔር መኖር በዕለት ስሜታችን የሚወሰን ነገር አይደለም። የእግዚአብሔር መኖር በተሳካና ባልተሳካ ላይ የሚመሰረት ነገር አይደለም። እንኳን እግዚአብሔር እኔና አንተም አለን አይደለም ወገኖች። እግዚአብሔር ግን ከዘላለም እስከ ዘላለም እያበራ ይኖራል። ይሄ ነው የመጀመሪያው። ሁለተኛው እግዚአብሔር ለሚፈልጉ፣ dedicated ለሚሆኑ፣ እራሳቸውን ለሚሰጡ፣ ለሚያመልኩት። አያችሁ፣ አንዳንዶቻችን እግዚአብሔር እንዳለ እናምንና ነገር ግን እግዚአብሔር መፈለግ ላይ ግን እንጎላለን። እግዚአብሔር ለሚፈልጉት፣ ክብር ለእግዚአብሔር ይሁን፣ ፊቱን ለሚፈልጉ፣ ለሚያገለግሉት፣ ለእሱ ደፋ ቀና ለሚሉ፣ ልብ ላላቸው፣ ራሳቸውን ለሚሰጡ፣ የጌታ ነገር ሲባል ወደ ኋላ ሳይሉ ወደ ጌታ ለሚመጡ ሰዎች እግዚአብሔር ዘላለማዊ ሰማያዊና ምድራዊ ብድራትን ይሰጣል። Reward። እንደው ዝም ብለን የምንፎክር ሰዎች አይደለም። ጌታ ጌታ ምንል ሰዎች አይደለም። ስንጸልይ reward እንዳለን አውቀን፣ ለወንጌል ዋጋ ስንከፍል reward እንዳለን አውቀን፣ ጌታን ስናገለግል reward እንዳለን አውቀን፣ ገንዘባችንን ለጌታ ስራ ስንሰጥ reward እንዳለን አውቀን፣ ለእግዚአብሔር ስንሰጥ፣ ለእግዚአብሔር መሰጠት አስደናቂ የሆነ የእግዚአብሔር ብድራት እንዳለው አውቀን ነው። አሜን በሉ ወገኖች። ዛሬ ጠይቃችኋል። ከእምነት ወደ መሰጠት እንድትሄዱ ጠይቃችኋል። ከእምነት የእግዚአብሔርን መኖር ከማመን አልፋችሁ ለዚህ ላለ ጌታ መኖር እንድትጀምሩ፣ ይሄንን ያለ ጌታ መፈለግ እንድትጀምሩ፣ ይሄንን ያለ ጌታ መጠማት እንድትፈልጉ ጀምሩ፣ ማገልገል እንድትጀምሩ፣ ያ ደግሞ ብድራት እንዳለው እንድታውቁ እፈልጋለሁ። ሐዋርያው ጳውሎስ እንደዚህ ይላል። አገልግሎቱን በብዙ መከራ ከጨረሰ በኋላ፣ ተጋድሎ ያለበት፣ መከራ ያለበት፣ ስቃይ ያለበት፣ ትልቅ ትልቅ ውጣ ውረድ የነበረበት የሕይወትና የአገልግሎትን ጉዞ ከጨረሰ በኋላ መልካሙን ገድል ተጋድያለሁ፣ ሃይማኖትን ጠብቄያለሁ፣ ከዛ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ጌታ ከሆነው እጅ እቀበላለሁ፣ ለዘላለምም በፊቱ እከብራለሁ። ይሄ ለእኔ ብቻ አይደለም፣ ልክ እንደዚሁ እሱን ለሚያገለግሉና ታማኝ ለሆኑ ይሰጣቸዋል። ክርስትና የደበዘዘባችሁ ሰዎች ትኖሩ። What is Christianity? በቃ church መሄድ፣ ስብከት ማዳመጥ፣ መዘመር፣ መቀመጥ ብቻ ሆኖ በጣም የተቸገራችሁ ሰዎች ትኖሩ ይሆን? ጌታን እያገለገላችሁ፣ ለጌታ እየተሰጣችሁ፣ ፊቱን እየፈለጋችሁ፣ ለእግዚአብሔር ነገር anytime አለው ብላችሁ ራሳችሁ ለእግዚአብሔር ሰጣችሁ፣ ግን ያ ትርጉም የጠፋባችሁ ሰዎች፣ ሰይጣን ዋጋ ቢስ ያደረገባችሁ ሰዎች ትኖሩ ይሆን? ዛሬ መልእክት አለኝ። እግዚአብሔር ለሚፈልጉት ሽልማትን ይሰጣል፣ ብድራትን ይሰጣል። በምድር ብድራት ይሰጣል፣ በሰማይ ብድራት ይሰጣል። ዛሬ አረጋግጥላቸው፣ እግዚአብሔርን የሚፈልጉት ሰዎች ከመልካም ነገር አይጎድሉም። አሜን በል brother።
ያድናቸዋል። ከመከራ ያድናቸዋል። ከጨለማ ያድናቸዋል። ከፈሩት ነገር ያድናቸዋል። እግዚአብሔርን የሚፈልጉትን ሰዎች እግዚአብሔር ጸሎታቸውን ይሰማል፣ ልመናቸውን ይሰማል። በሰማይ ትልቅ ክብርና ብድራት ይሰጣቸዋል። ለምንድን ነው ይህን ሁሉ ያወራል? እግዚአብሔር እንዳለና ለሚፈልጉትም ዋጋን እንደሚሰጥ እናወራ ዘንድ። አለ ጌታ። እስቲ አለ በሉ።
አለ።
ጌታ አለ በሉ እስቲ።
ጌታ አለ።
በሉ በየቤታችሁ ጌታ አለ በሉ እስቲ።
ጌታ አለ።
በእርግጥ አለ በሉ እስቲ። ጌታ በእርግጥ አለ በሉ ወገኖች። አሜን። ደግሞ እፈልገዋለሁ በሉ እስቲ ወገኖች። ራሴ እሰጠዋለሁ በሉ ወገኖች። አመልከዋለሁ፣ እገዛለታለሁ በሉ። ለዚህም ብድራት ይሰጠኛል፣ ሙሉ ደመወዝ ይሰጠኛል። አሜን። ጸልያለሁ። አለ ጌታ አለ። የሚፈርድ ጌታ አለ። የሚያድን ጌታ አለ። ዓለምን የሚገዛ ጌታ አለ። ኢትዮጵያን የሚገዛ ጌታ አለ። ኢትዮጵያን የሚቆጣጠር ጌታ አለ። Brother፣ አንተ እንደምታስበው አይደለም። አንቺ እንደምታስቢው አይደለም። ፖለቲከኞች እንደሚያወሩት አይደለም። የዓለም ታላላቅ ሰዎች እንደሚሉት አይደለም። እግዚአብሔር አለ በዙፋኑ ላይ። አሎኩማ በምድር ላይ ፍርድን፣ ጽድቅን፣ ምሕረትን የሚያደርግ ጌታ አለ። ለአንቺ ጌታ አለ። ለአንተ ጌታ አለ። ለምድሪቷ ጌታ አለ። ለዓለም ሕዝብ ጌታ አለ። ኧረ ጌታ አለ። እሰይ! ዛሬ ዲያብሎስ ይፈራርሳል። በዚህ ድምፅ ይፈራርሳል። በዚህ ድምፅ ይመታል። የከበበን ይመታል። ጌታ አለ። ጌታ ቦሴ ጩኸው ይለኝ ጌታ አለ። ይህ ምድር ይስማ፣ ጌታ አለ። አየሩ ይስማ፣ ጌታ አለ። ራሱን ያለ ምስክርነት አልተወም። በእኔ ሕይወት ውስጥ ምስክር አለ። በአንተ ሕይወት ምስክር አለ። ደግሞ ጌታ መኖሩ ብቻ አይደለም፣ አገለግለዋለሁ፣ አመልከዋለሁ። መፈለግ ማለት እሱ ነው። እጠማዋለሁ፣ ወደ እሱ እገሰግሳለሁ፣ ለእሱ ራሴ dedicate አደርጋለሁ። ለምን? ሽልማት አለው፣ ዋጋ አለው፣ ደሞዝ አለው። ለጌታ ነገር የምትደክሙ ሰዎች ድከሙ፣ ደሞዝ አለ። ሰው ደክሞ ደሞዝ ያገኘለም፣ ብድራት ያገኘለም፣ reward ያገኘለም። ሃሌሉያ! ዛሎ አጂዲያ እኔ ማመልከው ምፈልገው አምላክ ዋጋን ይሰጠኛል በሉት ለጠላታችሁ። ባዶ ሩጫ አይደለም፣ ባዶ ድካም አይደለም፣ ባዶ ፍልስፍና አይደለም። ነገር ግን እግዚአብሔር ለሚፈልጉት እግዚአብሔር ሽልማት ይሰጣቸዋል። ዛሬ በምን ደመደምን? ጌታ አለ።
አሜን።
አለ የለም አላለም እንጂ ጨለማ ወርሶናል። አለ ጌታ፣ ውጣ ከዛ ውስጥ። አለ ጌታ፣ ውጪ ውጪ፣ ከዛ ከተያዝሽበት ውጪ። ጌታ አለ፣ ጌታ አለ። ደግሞ የምታመልከው ጌታ አለ፣ ይመጣል፣ አንተ ጋር ይሟገታል፣ ይፈርዳል፣ ይዋጋል፣ ያድናል። እስከ ሽበት እስከ ሽምግልና ይሸከማል። በሰማይ ትልቅ ክብርና ብድራት ይሰጣል። እንዲህ አንተ አለ ጌታ አለ። ይሄ ሰው አይደለም፣ አለ። ለኢትዮጵያ ጌታ አለ፣ አለ። ለኢትዮጵያ ማንም አይደለም፣ የተባበሩ መንግስታትም አይደለም፣ ወታደሩ ምኑም አይደለም፣ እነዛም እነዚህም አይደለም፣ ትግራይም አይደለም፣ ፌዴራልም አይደለም። ለኢትዮጵያ የዘላለም አምላክ እግዚአብሔር አለ። ጌታን ረስታችሁ ሂሳብ የምትሰሩ ሰዎች ጌታ አለ በዛች ምድር ላይ። እንዴት አለ? በጽድቅ ያልፋል፣ በፍርድ ያልፋል፣ በምህረት ያልፋል። ፍርድ አለ፣ ጽድቅ አለ፣ ደግሞ ምህረት አለ። እግዚአብሔር በፍርድ ያልፋል። እግዚአብሔር በጽድቅ ያልፋል። እግዚአብሔር በዚያ ምድር ላይ በምህረትም ያልፋል። ጌታ አለ። ሰው እንዳሰበው ሳይሆን እግዚአብሔር እንዳሰበው ይሆናል። እግዚአብሔር የሚያደርገውን ያውቃል።
አለህና በሉ። ትንሽ ተረጋጋ። አንተን በመፈለጌ ደስ ይለኛል። ዋጋ ስላለኝ ደስ ይለኛል። ብድራት ስላለኝ። ለሚፈልጉትም ብድራትን እንደሚሰጥ ይሄን ማመን አለብህ። ማመን አለብህ። ማመን ያለብህ በልጅህ ይመለስልሃል። በልጅ ልጅሽ ይመለስልሻል። ነገ ይመለስልሃል። ዛሬ ላታይ ትችላለህ። አለ ግን ደሞዝ አለ፣ ብድራት አለ፣ ሽልማት አለ። ራሱን ይሰጥሃል ጌታ። አብሮህ ይሆናል ጌታ። በመከራ ቀን ይረዳሃል ጌታ። በሰማይ በክብር ይቀበልሃል። በሞገስ ይቀበልሻል በሰማይ። ለሚፈልጉት ነው፣ ለሚጥሉት አይደለም። ጌታን እየጣላችሁ ያላችሁ፣ የጌታን ነገር እየጣላችሁ ያላችሁ፣ ወደኋላ እያፈገፈጋችሁ ያላችሁ፣ እየቀዘቀዛችሁ ያላችሁ፣ እየሞታችሁ ያላችሁ፣ ዛሬ እግዚአብሔር ይናገራችኋል። ለሚፈልጉት ብድራትን ይሰጣልና ጌታን መፈለግ ያቆማችሁ ጌታን መፈለግ ጀምሩ። በሌላ ሌላ ነገር እየወሰዳችሁ ያላችሁ፣ በሌላ ነገር እየተሞላችሁ ያላችሁ፣ ጌታን ለሚፈልጉ ሰዎች ዛሬም ጌታን ማምለክ፣ ጌታን ማገልገል ብድራት። እንደው በቃ ጌታ አለ ይለኛል። አለ የሚለው ልባችሁን ይሙላ፣ ቤታችሁን ይሙላ፣ ፊታችሁ ይሳል። እግዚአብሔር አለ፣ በዙፋኑ ላይ አለ፣ በግርማው አለ፣ በስልጣኑ አለ፣ ሳይለወጥ አለ፣ ሁሉን የሚችል ጌታ አለ። ይሄንን ግጥም አድርገን እናምናለን። ጌታ ያሳርፋል። ጌታ አለ። ዞር በል እባክህ፣ ጌታ አለ። ዞር በል፣ ዞር በል፣ ጌታ አለ። ዞር በል። ትንተና ማብራሪያ አልፈልግም። ጌታ አለ። ሹላላላላ ፑማ አዶባ ኢላሮባ ዲያሉባ ኢላሮባ ራባቱባ። ጌታ አለ፣ ጌታ አለ፣ ጌታ አለ፣ ጌታ አለ። ነገም አለ፣ ተነገ ወዲያም አለ፣ የዛሬ ዓመትም አለ፣ የዛሬ 10 ዓመትም አለ፣ የዛሬ 100 ዓመትም አለ። ለዘላለም ጌታ አለ። ኦ ባዳሶ ማጃንቱማ ራባቱባ ራባዳሳ ቱባ ራባዳስ። ጌታ አለ። የክህደት መንፈስ ይወጋ። የቸልተኝነት መንፈስ ይወጋ። የማፈግፈግ መንፈስ ይወጋ። የአመፅ መንፈስ ይወጋ። የአመፅ መንፈስ ይወጋ። የክህደት መንፈስ ይወጋ። የሚያደናብር መንፈስ ይወጋ። ጌታ አለ። ራሱን ያለ ምስክር አልተወም። ማስረጃ አለውና ስራው መልካም እያደረገ ልባችንን ሆዳችንን በመብልና በመጠጥ እየሞላ በዚያ ለልባችን ደስታን እየሰጠ አለው የሚል ጌታ፣ ጌታ አለ። ስትበላ እኮ ጌታ አለ ማለት ነው። ምግብ ሚል ቀርቦ ብልት አድርገህ ስትጠጣ ያን በቃ ጠገብኩ ስትል ጌታ አለ። አሜን ሃሌሉያ። ያንን የበላውን ያበቀለ ጌታ አለ። ያንን የበላኸውን እንዲኖር ያደረገ ጌታ አለ። አንተ እጅ እንዲደርስ ያደረገ ጌታ አለ። በልተህ እንድትረካ እንድትረኪ ያደረገ ጌታ አለ። ዛሬ እግዚአብሔር መነሳት አደረገ፣ መሻገር አደረገ። Commitment ኣችሁ እንደገና አድሱ። Church ስለተዘጋ፣ ይሄ building ስለተዘጋ፣ ሌላ እንደዚህ ምናምን ስለሌለ እያፈገፈግክ ያለ ተጠንቀቅ፣ ተጠንቀቅ። ጌታ አለ። ለሚፈልጉት ደግሞ በጊዜው አለጊዜው ለሚፈልጉት፣ በሚመችም በማይመችም ሁኔታ ለሚፈልጉት፣ ያለምንም ግፊትና ቅስቀሳ ከልባቸው ልባቸው እየነዳቸው ለሚፈልጉት ራሱን እየገለጠ ብድራትን ይሰጣል። የመበርታት ዘመን ይሁንልን። እግዚአብሔርን የማወቅ ዘመን ይሁንልን። እሱን በማወቅ የማደግ ዘመን ይሁንልን። እሱንም በማወቃችን ምክንያት አለ የሚል በጣም የተረጋገጠ እምነትና ለሚፈልጉትም ዋጋ ይሰጣል በሚል እምነት እንድንኖር ጌታ እግዚአብሔር በትልቅ እምነትና መረዳት ሕይወታችንን ይሙላ። አንዴ ጌታ አለ በሉ። ፓስተር ወደዚህ እየመጣ እስቲ ደግሞ ጌታ አለ በሉ ወገኖች።
ጌታ አለ።
አለ፣ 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 አለ ማለት እኮ በቃ አሁን እኔ እዚህ ያለሁ አለ ምንም ለውጥ አላመጣም። ጌታ ግን አለ ማለት ብዙ ትርጉም አለ። ብዙ ትርጉም። ጌታ አለ ማለት በጣም ብዙ ነገር ነው sister ላንቺ። ጌታ አለ ማለት በጣም ብዙ ነገር ነው ወንድሜ ላንተ። ጌታ አለ፣ አለ። ስሙ የተባረከ ይሁን። እንጸልያለን ከፓስተር ጋር።
ሃሌሉያ። የጌታ መንፈስ። እስኪ እጆቻችሁን ከፍ አድርጉ። በቤት ያላችሁን እንዴት ድንቅ አምላክ ነው አለ በይ እጅሽን አንሺ።